የተከበራችሁ የኢትዮጵያ ሕዝቦች፣ ክቡራትና ክቡራን፣ በዚህ ስፍራ የምትገኙና የሚዲያ አካላት እንኳን ለ9ኛው ዓመት የህዳሴ ግድብ የግንባታ ሂደት ዋዜማ ላይ በሰላም አደረሳችሁ ማለት እፈልጋለሁ። በመስክ ላይ የምትገኙ መላው የግድቡ ሰራተኞች፣ ስራ ተቋራጮች፣ አማካሪዎች፣ እቃ አቅራቢዎች፣ የግድቡ ስራ አስኪያጆች እንኳን አደረሳችሁ። መጋቢት 24 ቀን 2003 ዓ.ም የህዳሴ ግድብ ግንባታ የተጀመረበት ዕለት ልማትን በተመለከተ ለኢትዮጵያውያን ትልቅ ቁም ነገር ይዞ የመጣ፣ በኢትዮጵያ የኤሌክትሪክ ኃይል ማመንጨት አቅም ግንባታም ልዩ ትኩረት የሚሰጠው ዕለት ነው። የህዳሴ ግድባችን ሁሉም ዜጋ ሀብቱን፣ እውቀቱን፣ ጊዜውን በማስተባበር የሚገነባ ልዩ ፕሮጀክት ነው። እንደ ማንኛውም ፕሮጀክት በመንግስት በጀት ተመድቦለት ብቻ የሚሰራ ሳይሆን በህዝቡ ትብብር፣ በህዝቡ ሀብት፣ እውቀት እና ጉልበት በጋራ ትብብር የሚሰራ ነው። ግንባታው አገራችን በልማት እጦት ካለችበት የኋላ ቀር ኢኮኖሚ ለመውጣት ለህዝቦቿ የሚያስፈልገውን የኢነርጂ መሰረት በመገንባት ቀና በማለት እድገት፣ ብልጽግና እንዲሁም አገራዊ ሀብት መፍጠርን የሚያስችለን ወሳኝ ተግባር ነው። ህዳሴ ግድብ በውሃ የኤሌክትሪክ ኃይል ማመንጨት ፕሮጀክት በጊዜው እየጨመረ የመጣውን የሀገራችንን የኃይል ፍላጎት በማርካቱ ረገድ ትልቅ ቦታ የሚሰጠውና ለቀጣይ ሀገራዊ የልማት አጀንዳችንም ስኬት ትልቅ ሚና የሚጫወት ከመሆኑም በላይ የዘመናት የአባይን ውሃ ሀብታችንን የመጠቀም ፍላጎት በጉልህ የሚያረጋግጥ፣ የውሃ አጠቃቀም አቅማችንን በከፍተኛ ደረጃ የሚያሳድግ፣ በኢትዮጵያ ብቻ ሳይሆን ለመላ አፍሪካውያንም ጭምር ሀብታቸውን በራሳቸው አቅም በማልማት ከፍተኛ ውጤት ማምጣት እንደሚችሉ የሚያስገነዝብ ልዩ ፕሮጀክት ነው። ኢትዮጵያችን ሰፊ መጠን ያለው የዝናብ እና የመልክዓ ምድር አቀማመጥ አላት። ሰፊ የሆነው የውሃ ፍሰት መጠንና ከከፍተኛ ቦታ ወደ ቆላማ ቦታ በሚፈስበት ወቅት የሚኖረው የከፍታ ለውጥ ጥምረት የውሃ ኢነርጂን ለማምረት ከፍተኛ እድል ይሰጠናል። በግቤ 1፣ 2 እና 3 ላይ የተጠቀምነው የ cascade ኃይል ማመንጫ ጣቢያዎችም ይህንኑ እድል ለመጠቀም የቻልንበትና ለዘመናት ባለመልማት ቁጭት ውስጥ የነበረች የአገራችንን ፍላጎት ተሳክቶና ወደ ውጤት ተለውጦ ያሳዩን ፕሮጀክቶች ናቸው። እንደ ግቤ ሁሉ የህዳሴ ግድባችን የጀመርነው ስራ በድንበር ካለው የጉባ ላይ ካለው የኤነርጂ ማመንጨት potential ተነስቶ ወደ ደጋው ክፍል የሚመጣና ሌሎች ማመንጫዎች ወደፊት እያለማን የምንሄድበት አካሄድ ይሆናል እንጂ አባይና ሌሎች ወንዞቻችንን ማልማት በህዳሴ ብቻ የሚቆም አይደለም። የህዳሴ ግድብ በአባይ ውሃ መጠን ትልቅነት 15,700 ጂጋዋት ሰዓት በማመንጨት አቅም አቻ የሌለው የአፍሪካችን የ hydro power ማመንጫ ግድብ ያደርገዋል። የተከበራችሁ የሀገራችን ህዝቦች፣ እነሆ የህዳሴ ግድብ ፕሮጀክት ትግበራም ልዩ ትኩረት ተሰጥቶት ስራው 9ኛ ዓመት ደርሷል። የ9ኛ ዓመቱን አጠቃሏል። የ9 ዓመቱ ጉዞም በሁለት ዋነኛ ምክንያቶች ውስብስብና አስቸጋሪ ሆኖ ቆይቷል። የመጀመሪያው የግድቡ የግንባታና ውስብስብነት የኮንትራት ሁኔታ ሲሆን፣ ሁለተኛው የህዳሴ ግድብ የሚሰራው በድንበር ተሻጋሪው ትልቁ ወንዛችን አባይ ላይ በመሆኑ ከዚህ ጋር ተያይዞ ያለው የታችኛው ተፋሰስ ሀገሮች ለስራው እንቅፋት መሆን ነው። ግንባታውን በተመለከተ ግድቡ በአሁኑ ጊዜ ከነበሩበት የግንባታ technical ውስብስብ ጉዳዮችና የታቀደውን ለመከወን የማያስችል የኮንትራት ውል ወጥቶ በአሁኑ ጊዜ በጥሩ የግንባታ ሂደት ላይ ይገኛል። የደረስንበትም ደረጃ በአሁኑ ወቅት 72.4% ላይ ነው። ይህም በዝርዝር ሲታይ ለውጡ ከመጣበት ጊዜ ማለትም ስራውን ወደፊት ለማስኬድ ካቃተን ሚያዝያ 2010 ጀምሮ ችግሮቹን በመለየት በመፍታትና በማስተካከል አንደኛ የዋናው ግድብ ኮርቻ ግድብ፣ የጎርፍ ማስተንፈሻው አካል፣ የኃይል ማመንጫ ቤቶችና የኃይል መቀበያ፣ የሲቪል ስራዎች በአጠቃላይ ከነበሩበት 80% ወደ 86.6% ደርሷል። ሁለተኛ፣ የብረታ ብረት ስራዎች ከነበረበት 13.88% ደረጃ የጥራት ጉድለት የነበረበት ስራ እንዲነሳ በመደረጉ ስራው ወደ 2.8% ከተመለሰ በኋላ በአሁኑ ጊዜ ግንባታው ተፋጥኖ ወደ 20.4% ተመልሶ አድጓል። በአሁኑ ጊዜም የብረታ ብረት ስራው በሁለት ተቋራጮች በፍጥነትና በጥራት እየተሰራ ይገኛል። ሶስተኛው የተርባይንና የኃይል መቀበያና ማከፋፈል ስራዎች ከ25.6% ወደ 44.3% አድጓል። ከዚህም ሌላ በአራተኛ ደረጃ ኃይሉን ከዚያ ቦታ ተቀብሎ ወደ ማዕከልና ወደ grid ለማስገባት የተሰራ ስራ ከ2 ዓመት በፊት ተጠናቋል። ይህም ከጉባ ተነስቶ ሆለታ ላይ የሚያገናኘው የ500 ኪሎ ቮልት የ transmission system ነው። በአሁኑ ጊዜም የሲቪል ስራው ከብረታ ብረት ስራዎቹ በተጨማሪ የታችኛው ብሎክን በማሳደግ ውሃ ለመያዝ የሚያስችለንን የኮንክሪት ስራ ለ5 ዓመት ባለበት ቆሞ የነበረው የብረት ስራው ባለመሰራቱ ምክንያት የነበረው የኮንክሪት ሙሊት ስራ በዚህ ወር ጀምሯል። ይህም በመጪው ክረምት ውሃ የመያዝ እቅዳችንን ማሳያ ዋነኛ አካል ነው ማለት ነው። ይህም ተግባር ለሚቀጥሉት 100 ቀናት በተከታታይ የሚሰራ ሆኖ በመሀል ያለው ውሃ ቀድሞ ወደ ታች ያሳልፍ የነበረው ከፍታው ይጨምራል ማለት ነው። አጠቃላይ ግንባታውም በሁለት shift ሁሉም ስራዎች በሁለት shift እየተሰሩ ይገኛሉ። በግድቡ ግንባታ ሂደትም በሀገራችን የገጠመን የኮሮና ችግር ቢኖርም የግንባታ ስራው እንዳይስተጓጎል በግድቡ ዙሪያ የሚደረገው ጥንቃቄ ከፍተኛ ሲሆን ችግር እንዳይከሰትም የብሔራዊ task force የሚመለከታቸው የሚኒስትር ኮሚቴዎች ጭምር ትኩረት ሰጥተውት ችግሩ በዚያ ስፍራ እንዳይከሰት በጥንቃቄ እየተሰራ ይገኛል። ክቡራትና ክቡራን፣ ሁለተኛው የግድባችን እንቅፋት የአባይ ተጋሪ አገር በተለይም የግብጽ በግድቡ ላይ እንቅፋት ሆኖ የመቆየትና የግድቡን በሶስቱ አገሮቻችን መካከል የሚደረገውን ድርድር በቴክኒካዊ መፍትሄ መፍታት ሲቻል ጉዳዩን የፖለቲካና ዓለም አቀፍ ገጽታ እንዲኖረው የማድረግ ያላሰለሰ ጥረት ከግብጽ በኩል ስለሚደረግ ነው። የህዳሴ ግድብ ከተጀመረበት ጊዜ ጀምሮ ግብጽ ግድቡ ይጎዳኛል ከሚል መነሻ ተቃርኖ ይዛ የተነሳች ሲሆን መሰረቷም ውሃውን በብቸኝነት የመጠቀም ፍላጎት ኢትዮጵያ የሌለችበትና የአባይን የመጠቀም መብት የሚከለክል ውሎችን በተለይም ውሃውን ለሁለት ሀገር ብቻ በማካፈል ለመከራከር የምታደርገው ሙከራ መሆኑ ፍንትው እያለ መጥቷል። ኢትዮጵያ የህዳሴ ግድብን በተመለከተ ለሶስትዮሽ ብሔራዊ ኮሚቴ መፈጠር ምክንያት የሆነውን የዓለም አቀፍ የባለሙያዎች ቡድን እንዲቋቋም ምንም አይነት አስገዳጅ ውልም ሆነ ልማዳዊ አሰራር ሳይኖር ማነሳሳቷ መተማመንን ለማጠንከርና መልካም ጉርብትናን ለመፍጠር እንዲሁም ትብብርን በማጠንከር ሁሉም አገሮች ተጠቃሚነታቸውን የሚያሳድጉበትን ሁኔታ ለማመቻቸት መሆኑ ይታወቃል። ኢትዮጵያም መርሆ ተከትለን ለመብታችንና ሉዓላዊነታችን የምንሰራ ስለሆነ ይህንን ጉዳይ በድል እንደምናጠናቅቅ እርግጠኛ ነን። በአሁኑ ጊዜ የአገራችን ኢኮኖሚና የደረስንበት የእድገት ደረጃችን የሚጠይቀውን የኃይል ፍላጎት ለማሟላትና ሀገራችንን በምስራቅ አፍሪካ የታዳሽ ኢነርጂ ማዕከል ለማድረግ የተያዘውን ተልዕኮ በወሳኝነት ለማሳካት በርካታ የኃይል ልማት ስራዎች ታቅደዋል፣ የተጀመሩም አሉ። በትናንትናው ዕለት እንኳ ለምሳሌ በኮርቤቲና በቱሉ ሞዬ የጂኦተርማል ኃይል 300 ሜጋዋት ያህል ለማመንጨት የውል ስምምነት ከሁለት ኩባንያዎች ጋር ተፈራርመናል። የኢትዮጵያ ሕዝቦችና መንግስት ለስኬታማ አፈጻጸማቸው በመትጋት ላይ እንገኛለን። በእስካሁኑ ሂደታችን የግሉ ሴክተርና የልማት አጋሮቻችንም ድርሻ የሚደነቅ ሆኖ አግኝተነዋል። ስለሆነም የኢትዮጵያ ሕዝቦችና መንግስት ይህንን ታላቁን የህዳሴ ግድብ ግንባታ ፕሮጀክት ከጀመሩበት ጊዜ አንስቶ እስካሁን ድረስ ለገንዘብ፣ ለእውቀት፣ ለጊዜ ሳንሳሳ ይመለከተናል ባላችሁት አግባብ የበኩላችሁን ድርሻ ለተወጣችሁ ሁሉ መንግስት ያለውን አክብሮት በከፍተኛ ደረጃ ለመግለጽ ይወዳል። ይህም በተጠናከረ መልኩ እንዲቀጥል፣ ከዚህም ጋር ተያይዞ ድህነትን ድል ነስተን ሀገራችን ለምታና ከብራ ገጽታዋ ተገንብቶ ለማየት የጀመርናቸውን መጠነ ሰፊ የልማት ስራዎች ከእስካሁኑ በበለጠ ቁርጠኝነት እና የባለቤትነት መንፈስ የማከናወን ኃላፊነታችንን በትጋት እንድንወጣ ጥሪዬን አስተላልፋለሁ። ስለሆነም ህዝቦቻችን፣ የግሉ ሴክተርና መንግስት በአሁኑ ጊዜ እጅግ በሚያበረታታ አፈጻጸም ላይ የሚገኘው ታላቁ የህዳሴ ግድባችን እስኪጠናቀቅ ድረስ በተናጠልም ሆነ በጋራ ድርሻችንን በተለመደው ኢትዮጵያዊ ቁርጠኝነት እንድንወጣ ከአደራ ጭምር አሳስባለሁ። ልማታዊ የሆነ የአረንጓዴ ልማት ፖሊሲ ውጤት የሆነው ይህ ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት እኛን ኢትዮጵያውያንን ከቀድሞ የበለጠ ያስተሳሰረን፣ ከተባበርን ከተናበብን የማይቻሉ የሚመስሉትና ታላላቅ ስራዎችን መስራት እንደምንችል እምነትን የፈጠረልንና በወጣቱ የሀገራችን ትውልድ ልብ ውስጥ የእንችላለን መንፈስ የማሳደግ አቅም ያለው ሐውልት ሆኖ እንደሚኖር ላረጋግጥላችሁ እወዳለሁ። ጤናችን ይጠበቃል። ህዳሴ ግድባችን ይጠናቀቃል። አመሰግናለሁ።